ሰላም ጤና ይስጥልን ተመልካቾቻችን፣ እንዴት ናችሁ? እንኳን ለኢድ አል ፈጥር በዓል በሰላም አደረሳችሁ። አሁን የምገኘው እንግዲህ በዚህ በአዲስ አበባ ከተማ ቤተል አካባቢ ነው። ቤተል ድምቅ ያለች እንግዲህ ሰፈር ናት። እንደምትመለከቱት በጣም በብዙ ህንፃዎች የታጨቀች ሰፈር ናት። በዚህ ቦታ ደግሞ አንድ ለየት ያለ ነገር ሰምተናል። የውጭ ሀገር ዜጎች ናቸው። አሁን ግን በመዲናችን አዲስ አበባ በዚህ በቤተል አካባቢ ተገኝተው የራሳቸውን ሬስቶራንት ከፍተዋል። ብዙ ደንበኞች አሏቸው። ከዛም በዘለለ ደግሞ ለደንበኞቻቸው የሚያቀርቡት ምግብ ለየት ያለ ነው። የሚያቀርቡት ምግብ ምንድን ነው? መስተንግዷቸው ምን ይመስላል? የሚለውን አብረን ነው የምንከታተለው። የምንዝናናበት፣ የህይወት ልምዳቸውን የምንካፈልበት አዝናኝ ቆይታ ይኖረናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። አብረን እንግባ። ሰላም ሮማንቲኮች፣ እንዴት ነው?
ሰላም። ደህና።
ሁሉ ሰላም?
ሁሉ ሰላም።
እንተዋወቅ፣ ማን ልበል አንተን?
ኡሳማ ጀማል።
ከየት ሀገር ነው የመጣኸው?
ሶሪያ።
ሶሪያ።
አዎ።
ከነማን ጋር ነው የምትሰራው? እዚህ የምን የምን ሀገር ዜጎች አላችሁ?
አሁን እዚህ ማሊክ ይባላል፣ እሱ ሻወርማ ይሰራል። እና ካሊድ እና ሌላ ጓደኛዬ እሱ ከየመን መጥቶ ደግሞ ይሰራል።
ስለዚህ ከሶሪያ እና ከየመን ናችሁ?
አዎ፣ የመን አንድ ሰው አለ። ሌላ ግን ይሄ ይሰራል ፒዛ፣ ሻወርማ ምናምን የሶሪያ ሙሉ። አዎ።
እንዴት ነበረ አመጣጥህ ከሶሪያ? መቼ ነበር የመጣኸው?
5 ዓመት በፊት።
ከ5 ዓመት በፊት።
አዎ።
ምንድን ነበረ ታሪኩ?
ምንድን ነው ምን?
እንዴት መጣ?
አዎ፣ ለእኛ ሀገር ታውቃለህ ችግር እዛ ነበረ።
ሰላም።
በችግር ወጣ፣ እዛ ስራ የለም ምናምን ሁሉም ነገር የለም። በኋላ እዚህ አጎቴ አለ። በኋላ እዚህ ነው መጣው ተጀምረው ስራ ምናምን።
ከዛ አንድ ላይ ሰብሰብ ብላችሁ ነው የከፈታችሁት?
አዎ። አዎ፣ እሱ ጓደኛዬ፣ ሶሪያ ደግሞ ጓደኛዬ ነበረ፣ አንድ ላይ እንሰራው።
በጣም ደስ ይላል። አሁን እንግዲህ ብዙ ሶሪያውያን ኢትዮጵያ ውስጥ እንመለከታለን።
አዎ፣ ብዙ።
እናንተ ደግሞ ለዜጎቻችሁ ወይም ለሶሪያውያን ብቻ አይደለም አገልግሎት የምትሰጡት፣ ሙሉ ኢትዮጵያውያን እየመጡ ነው የሚጠቀሙት።
አዎ። Customer፣ አዎ፣ ብዙ ሰው።
Customer ኣችሁ ኢትዮጵያውያንም አሉ፣ ሁሉም ናቸው።
አዎ። ሁሉ ነገር አዎ እየበላ ነው።
ይወደዳል ምግባቸው፣ አሪፍ አሪፍ ምግብ አለ።
አሪፍ ነው።
በጣም ደስ ይላል። ስለዚህ እንጎበኛቸዋለን።
አዎ።
ከየት ጀምራችሁ የት ድረስ ነው የሚያበቃው?
አዎ።
ምን ምን አሪፍ አሪፍ ምግቦች አላችሁ የሚለውን ታሳየኛለህ።
እሺ።
በጣም አሪፍ። ምን ምን ምግቦች አሉ ግን?
አሁን ሻወርማ አለ፣ ፈላፍል አለ፣ ዶሮ፣ ስካሎፕ፣ ቹት ምናምን ሁሉም ነገር ይህ ነው።
ሻወርማ።
አሁን ይህ ይለያል። ኩሌ በሶፍትዌር ምናምን ኩሌ ግን ሻወርማ ኩሌ አለ።
ሁሌ አለ።
ይህን ሌላ ምግብ በርገር ምናምን ሁሉም በርገርም አለ።
በርገርም አለ።
አዎ።
ይህ ሁሉ ሳወራ ግን ተመልካቾቻችን እንኳን አደረሰህ አላልኩትም።
እሺ።
እንኳን አደረሰህ።
እንኳን አደረሰህ።
ኢድ አል ፈጥር ነው።
አዎ፣ ዒድ አልፈጥር።
ተመልካቾቻችን እንግዲህ አሁን በዚህ በሮማንቲካ ሬስቶራንት ውስጥ የሚካሄደውን የማብሰል ሂደት እንግዲህ ያስጎበኘናል። ከምንድን ነው የምንጀምረው?
አሁን መጀመሪያ በኪታ ማለት ነው እየሰራው ነው። ኪታ እየሰራው ነው። ይሄ እሱ ይሄ ኪታ ማለት ነው። በዚህ ነው የሰራው ነው። አዎ።
ሰላም፣ እንዴት ነህ?
ሰላም ነው።
ሁሉ ሰላም?
ሁሉ ሰላም።
ሮማንቲካ ውስጥ ነው እንግዲህ ያገኘን። እንተዋወቅ፣ ማን ልበል ስምህን?
ካሊድ የሚባለው።
ካሊድ። ኦ እንግዲህ የአንድ አጋገር ምንድን ነው የሚባለው የምትሰሩ?
ኪታ የሚባለው።
ቂጣ።
አዎ።
ስለዚህ አድቦልቡላው እዚህ ላይ ነው የምትለው።
አዎ።
ራስህን እስኪ አስተዋውቀን በደንብ። ከየት ነው የመጣኸው?
Turkish ነበር።
እሺ፣ ከቱርክ ነው የመጣኸው?
አዎ፣ ከቱርክ መጣሁ። ከዛ ወደዚህ።
እንዴት ነበረ የመጀመሪያው ቀን አመጣጥ?
በጣም ደስ ይላል። ቆንጆ ነው ነበረ።
ምን እግር ጣለ ይባላል በአማርኛ። እንዴት መጣ?
እንትን እንዴት ሸዋርማ በኤርፖርት መጣሁ።
በኤርፖርት።
አዎ፣ እንዴት መጣሁ በኋላ አላ።
በጣም አሪፍ። አሁን እንግዲህ ከጓደኞች ጋር ሆነህ እዚህ እየሰራህ ነው።
አዎ።
ምን ምን አሪፍ ምግቦችን ትሰራለህ?
ኪታ የሚሰራው።
ልምድ ነበረ ከዚህ በፊት?
አዎ፣ ልምድ 7 ዓመት ነበረ የሚሰራው ይሄ ነገር።
የት ሀገር?
አዎ፣ Turkish ሀገር።
ስለዚህ እዛ ቱርክ እያለ ለ7 ዓመት ምግብ ታበስል ነበር።
አዎ።
ግን ይሄኛው ለሲሪያን ምግብ ግን በ Turkish ለራሱ ምግብ የሚሰራው ኪታ የሚሰራው ማለት ነው።
እንዴት ነው አሁን ምግቡ? እንዴት ነው በዓሉ?
በጣም አሪፍ ነው፣ ደስ ይላል።
ቆንጆ ነው።
በጣም አንደኛ።
እሺ፣ አማርኛ በጣም ጎበዝ ነህና እንደዚህ ሲያዩ ደግሞ አማርኛ የምትናገር አይመስልም።
እንደዚህ አይመስልም። ካስ ካስ አማርኛም ያው ይሞክራል።
የለመድከው መጀመሪያ የለመድከው ምንድን ነበር?
ሰላም ነው፣ ምንድን ነው ስማክ ማን ነው?
ሰላም
ስምሽ ማን ነው? ወድሻለሁ፣ ሰላም ነሽ፣ እንደዚህ አይነት ነገር።
ወድሻለሁን ያስካት መጀመሪያ
አዎ ለጓደኛ ነው።
ማንም ብለህ ነበር? ወድሻለሁ ብለሃል።
አዎ ወድሻለሁ የመጀመሪያ አይደለም፣
የፍቅር ነው ወይስ መውደድ ነው?
ማወደድ ነው።
Friendship ነው ወይስ ሌላ ነው?
Normal ነው፣ እንደዚህ ማወዳት ነው።
Normal friendship። አዎ፣ እሺ፣ በጣም አሪፍ። እንግዲህ አሁን አንተ ከቱርክ ነው የመጣኸው።
አዎ
እዚህ ስትመጣ አቀባበሉ እንዴት አገኘ?
እንትን
ሰው ወደደው?
ተመችቶኛል ምግቡ የሀበሻ ሰው ሻወርማ የሚባለው የዶሮ ስጋ በኪታ የሚሰራው እንትን ምግብ ደግሞ አረብኛ ለኢትዮጵያ ትንሽ ይቀርባል።
ይቀራረባል።
አዎ ኪታ ልክ እንደ እንጀራ ማለት ይቀርባል። እንደዚህ ነው።
በምን በምን መብላት ይቻላል?
በሁሉ ነገር ይቻላል። በስጋ ይቻላል፣ በዶሮ ይቻላል፣ ሁሉ ይቻላል።
ስለዚህ ሰው ወዶታል፣ እየተጠቀመ ነው።
አዎ አሪፍ ነው በጣም።
መጀመሪያ አንተ አማርኛ የቻልከው እወድሻለሁ ብለኸኛል። እኔ ደግሞ አሁን በ Turkish እወድሻለሁ ለማለት ምንድን ነው ማለት ያለብን?
Canım ይባላል።
Canım canım
Canım canım ወድሻለሁ ማለት አዎ ለሴት ነው።
ለሴት ነው። እንግዲህ አብረን ስለቆየ በጣም እናመሰግናለን። ምግቡም እየተወደደ ነው።
Thank you
አሁን ደግሞ ብዙዎች እያዩት ነው ይህን ፕሮግራም። ስለዚህ ብዙ customer ኦችም ይመጣሉ ወደ እናንተ።
በጣም አመሰግናለሁ።
እናመሰግናለን።
አብሽሩ።
መልካም በዓል።
Thank you።
ቂጣ ከተሰራ በኋላ አድኖ ይወጣል። እዚህ ትንሽ ከቀዝቀዘ በኋላ በቃ እንደዚህ ነው ይሰራል። ይሄ ማዮኔዝ፣ ሳልሳ ምናምን cheese በኋላ ዶሮ ይገባል።
እንኳን አደረሰ።
እንኳን አብሮ አደረሰ። ሰላም ነው።
ምን እያደረግክ ነው አሁን?
እንትን ይህንን ሻወርማ ይባላል።
ምንድን ስጋ ነው?
ሻወርማ ማለት የዶሮ ስጋ፣ የዶሮ ይህንን የሚጀምረው ዶሮ ይመጣል፣ አጥንት ይነሳል።
የዶሮ ስጋ። Wow። Okay።
ከአጥንት ስጋ ለብቻ ሲሆን በኩማም ይዘፍዘፍ እንደዚህ ይሰካል። በዚህ በግራም ማለት ከዛም የዶሮ ነው ስጋ ዶሮ ብቻ ነው።
ኦ ስለዚህ ሙሉ የዶሮ ስጋ ነው።
ይኸው ከዛ እንደዚህ የሚቆረጣል፣ ሲጠበስ ሲበስል ሳንድዊች ይካከላል፣ ሳንድዊች ይሰራል።
ሳንዱች ይጋገራል።
አዎ
የምን ሀገር አሰራር ነው ይሄ?
ይህንን የሱሪያ ነው ሀገር የሱሪያ።
የሶሪያ። በጣም ደስ የሚል ነገር ነው። እስኪ ወደ ተመልካቾቻችን ዞር ብለህ ራስህን አስተዋውቀን።
Thank you። እሺ
ማንም በል ስምህን፣ ከየት ነው የመጣኸው?
ማሊክ ይባላል። ከሱሪያ የመጣው።
ከሶሪያ።
አዎ
እንዴት ነበር አመጣጥህ?
ቆንጆ ነበረ የመጣት እንትን።
ያው እዛ ባለው ረብሻ
አዎ በረብሻ ጊዜ ስለተጀመረ ወደዚህ መጣው።
አሁን ብዙ ሰዎች ወደዛ ይመጣ ከዛ በረብሻው ምክንያት ይመጣሉ።
አዎ
እዚህ ግን ራሳቸውን እንደናንተ ሞዴል ናችሁ፣ እናንተ role model ናችሁ።
አዎ
እንዲህ የተሻለ ነገር ላይ ደርሳችሁ ለመታየት ማለት ነው። በጣም ደስ የሚል ነገር ነው። ሰዎች ይወዱታል ምግቡ።
Thank you። በጣም አዎ ተመችቷል ምግቡ።
ምንድን ነው የሚባለው ሲወጣ?
ሻወርማ።
ሻወርማ።
ሻወርማ ማለት ይሄ ማለት fast food ማለት አሁን በርግ እዚህ ቤት የሚሰራሉ ሻወርማ crispy የሚባል አለ። ስጋ ለብቻ ማለት ኪታ ለብቻ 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 ሲያይከ ሳንዱች ሲያይሰራ ማለት በርገር አለው የሚሰራ ፈላፌል ማለት የሽምብራ ድቢ ሳንድዊች ከና አትክልት ይሄ fast food ማለት ይሄንን።
በጣም ደስ ይላል።
Thank you።
ሁላችሁም አማርኛ ትችላላችሁ።
አዎ ዝም ብሎ እናወራለን።
ወንድማማቾች ናችሁ ወይስ
ቤተሰብ ወንድም አለም ቤተሰብ ናቸው። ቤተሰብ አዎ ቤተሰቦች
ቤተሰቦች ናችሁ? እንዴት ነው አንተ አማርኛ የቻልከው?
ይኸው በፍላጎት ፍላጎት ስላለን።
በፍላጎት። ስለዚህ በፍላጎት የፈለጉትን ቋንቋ መናገር ይቻላል ማለት ነው።
አዎ እኮ አዎ ይኸው እንትን
ምንድን ነው የቻልከው? የመጀመሪያ ቃላት ከአማርኛ
የመጀመሪያው ቃላት ማለት ሰላም ነው፣ እንዴት ነህ ምናምን እናመሰግናለሁ፣ ስንት ነው እኮ ዋጋ ሲጠይቅ ስንት ነው እኮ አዎ ስትወጣ እቃ ስትገዛው ስሙ ጠይቅ ምንድን ነው የሚባላል ምናምን ስንት ነው እንደዚህ አይነት ነገር።
ስንት ነው? ገበያ ስትወጣ ገጠመኝ ያለ ግን ይመስለኛል። ምን ገጥመዋል? እንደዚህ አማርኛ የምትናገር አትመስልም ሲያዩ
አዎ እኮ አዎ ሰው ብዙ ሰዎች ሲያየው የመጀመሪያ ጊዜ አይመስልም። አዎ እሱ ፈረንጅ ምናምን አረብ ቋንቋ አይችልም ይመስልም ሰዎች አንዳንድ ሰው ይፈራል ሲጠይቅ ምናምን ቋንቋ ስላይችልም እና ደግሞ ይከብዳል ይመስላል እንደዚህ የሚመስልም ግን ስታውራችሁ ኧረ እንዲህ የሚገርሙ ሰው ይመጣል።
አትመስልም። የሚያስቅ ደስ የሚል ነገር
ከዛ ይፈራል ከኛ ጋር ልክ ሲመጣ ሲያው ከዛ hello mister ምናምን እንደዚህ እኮ ወደ እንግሊዝኛ የሚሄዱ ብዙ ሰዎች ከዛ አንተ በቃ መልስ ትመልሳችሁ በአማርኛ እንዲህ በቃ ደስ አላችሁ በቃ ያውራል ደስ ይላል በጣም።
ሚስተር እንግሊዝኛ በጣም ደስ ይላል። ስለዚህ በዚህ አጋጣሚ እኛ ጋር የምትመጡ customer ኦች አማርኛ ስለምንችል አታስቡ በላቸው።
እኮ ኧረ ኑ ምንም አታስቡ፣ በአማርኛ እናውራል፣ የምትፈልጉ ቋንቋ እናውራል።
ስለዚህ አያሳስብም።
ቀላል ነው።
እዚህ ከመጣችሁ በአማርኛ ያስተናግዷችኋል።
እኮ እንዲህ ያናስተናገዳችሁ በአማርኛ እኔም አመሰግናለሁ።
በጣም እናመሰግናለን።
حط غيره ما لقيت غيره شوف. انا ما بدي امسك بايدي مو ضابطه. ይሄ ይገባል። በኋላ ዶሮ በኋላ በዚህ ማሞቂያ ይገባል። እንደዚህ ነው።
ራስን እስኪ አስተዋውቀን።
እሺ፣ ችግር የለም።
ማንም በል ስምህን?
አብዱልመሊክ ይባላል።
እሺ፣ ከየት ነው የመጣኸው?
የመኒ።
የመኒ።
አዎ።
ስለዚህ ብቸኛው ከየመን የመጣኸው ሰው አንተ ነህ።
አዎ።
ሌሎቹ ከሶሪያ ናቸው።
ጓደኛ አለ ሌላ።
ጓደኛ አለ።
አዎ።
ቋንቋ እንዴት ለመድክ?
ትንሽ ትንሽ በዚህ በዛ ምናምን ይጀምራል። ትንሽ ትንሽ ከዛ ለምዳል።
መጀመሪያ የቻልከው ቃል ምንድን ነበረ? አማርኛ ቃል?
በደብተር።
በደብተር?
አዎ።
ምን የሚል ነገር ነበር የምታወራው?
እንዴት ነህ፣ ሰላም ነህ ምናምን።
እንዴት ነህ፣ ሰላም ነህ?
አዎ። ከዛ ይጀምራል።
ቀላል ነው አማርኛ?
ትንሽ ትንሽ አልሐምዱሊላህ ይጀምራል።
ምንድን ነው እየሰራ ያለው? እዚህ ምንድን ነው የምትሰሩት?
እኔ እሰራል ሳንዱች ምናምን እዚህ ነገር በግጣ እና ሰላጣ እና ማዮኔዝ እና ብዙ ነገር አለ። ከዛ እንደዚህ ሻወርማ ይገባል፣ ይቀለብታል እንደዚህ ግጣ፣ ከዛ በ toast ይገባል፣ ከዛ ይወርደዋል። በዚህ በሳህን ምናምን ቺፕስ፣ ማዮኔዝ፣ በርበሬ ወደ customer ይወጣል።
ምን ሆኖ ነው ሲወጣ ምንድን ነው የሚባለው ምግቡ?
ሻወርማ ሳንዱች።
ሻወርማ ሳንዱች። ሻወርማ ሳንዱች የየት አካባቢ ምግብ ነው?
የሶሪያ ነው።
የሶሪያ ምግብ ነው። እዛ በጣም የተለመደ ምግብ ነው።
አዎ፣ አሪፍ ነው።
የሚጣፍጥ ምግብ ነው።
በጣም ይጣፍጣል።
እንዴት ነው ሰዎች አስተያየት ይሰጧቸዋል? ቆንጆ ነው ይላሉ?
አዎ፣ በጣም አሪፍ። ብዙ ሰው ይመጣል በዚህ ለምን በጣም ይጣፍጣል፣ ቆንጆ ነው። እሱም ከመጡ አንተን ንግር በአማርኛ በጣም ደስ ይላል።
ይደሰታሉ።
አዎ።
በአማርኛ ስታስተናግዳቸው?
ግን አንተ ንግር በአረብኛ ትንሽ ይፈራሉ።
ይፈራሉ።
አዎ፣ ለምን አረብኛ አይችልም።
በኋላ ለ customer ይቀርባል። አሁን እንዴት ይወጣል? በዚህ አሳዩ። እሺ። አዎ፣ ظبط لنا صحن مشان نصوره نورجيهم. በቃ አሁን ሲወጣ አሳዩ እንዴት ነው ይወጣል። በዚህ በኋላ በሰሐን የ customer ይቀርባል። አዎ።
ተመልካቾቻችን እንግዲህ ያያችሁትን ሁሉ ሂደት አልፎ መጨረሻ ላይ ይሄን የመሰለ ቆንጆ ስሙ ምንድን ነው?
ሻወርማ ሳንድዊች።
ሻወርማ ሳንዱች።
ዶሮ ስጋ ማለት ነው።
የዶሮ ስጋ ውስጡ ዶሮ ነው ያለው።
ዶሮ፣ አዎ። ዶሮ ቅመም ማለት ነው። አዎ።
በጣም ደስ ይላል። ሲታይም የሚጣፍጥ ይመስላል።
አዎ፣ አሪፍ። Customer ደግሞ መጠየቅ ትችላለህ።
Customer ደግሞ ምን እንደሚሉ እናያለን ማለት ነው።
አዎ፣ እሺ።
በጣም አሪፍ፣ እናመሰግናለን።
እሺ።
ሰላም፣ አማርኛ ትናገራለህ እንደሌሎቹ ወይስ?
እሺ እሞክራለሁ። በአማርኛ እናወራለን እና
በጣም የሚገርም ነው ተመልካቾች፣ እንግዲህ አይታችሁ መገመት አትችሉም። በጣም ከባድ ነው። ብዙዎቹ እዚህ ያየኋቸው ሰዎች የውጭ ዜጎች ናቸው። አማርኛ የሚናገሩ አይመስልም። ነገር ግን ጥርት ያለ አማርኛ ነው የምታወሩት።
Okay።
እንተዋወቅ እስኪ፣ ማን ልበል?
ስሜ ጆ።
በዚህ በሮማንቲካ ሬስቶራንት ውስጥ ነው ያገኘው። እየተጠቀምክ ነው። እንዴት ነው አገልግሎት፣ እንዴት ታየዋለህ?
በጣም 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 አሪፍ ነው። በጣም ወድጄዋለሁኝ። ለብዙ ጊዜ ተጠቃሚ ነኝ። ትንሽ ከሀበሻ ለየት ያለ ምግብ ነው የሚሰሩት። የተለያየ ቦታ ሄጃለሁ፣ አይቻለሁ። የዶሮ አቀራረባቸው ብቻ ሳይሆን ሻወርማ የሚባል አለ የምጠቀመው እኔ። ከዚህ በፊትም የተለያየ ቦታም ሄጄ አይቻለሁ። ታይላንድም በልቻለሁ። እዚህም ሀገር ተዘዋውሬ በልቻለሁ። ኤግዚቢሽን የመሳሰሉ ምናምኖች ሌሎችም አሉ ሶሪያዎች ምናምን።
የዚህ ቤት ይለይባል።
እንደዚህ ቤት ግን በጣም የተመቸኝ ነው።
አማርኛ እንዴት ለመድክ?
እዚህ ትንሽ ቆየው ለስራ ምና ለጉዳይ በ experience በሰው ሲያወራው ለዛ ቀስ በቀስ እና ትንሽ ግን።
ከየት ነው የመጣው?
ከቤይሩት።
ቤሩት።
አዎ።
ኦ፣ ስለዚህ አማርኛ እንዴት ነው? ቀላል ነው?
ቋንቋ ከባድ ነው። አዎ።
ከባድ ነው።
ከባድ ነው።
ግን የከበደ አትመስልም። በቀላሉ ነው የምትናገረው።
አዎ፣ ግን በደንብ እስካሁን አልችልም አማርኛ። ግን ይህ አማርኛ ምንድነው ችግሩ? ለሌላ ቋንቋ አይመስልም። ይህ አማርኛ የራሱ ቋንቋ ነው። እንደ ይቅርታ ግን ለእኔ እንደ ቻይኒዝኛ ነው። ቻይኒዝኛ በቻይና ብቻ የ Chinese ሰዎች እና አማርኛ የሀበሻዎች ቋንቋ ለሌላ ሰው ለሌላ ምንም።
Chinese ቀላል አይደለም።
አዎ፣ በሌላ ሀገር ይሄ ቋንቋ ምንም አይ።
ስለዚህ እናንተ አሁን እዚህ ጋር መደነቅ ነው ያለባችሁ። ከበድ የሚለውን ቋንቋ በቀላሉ ለመናገር መቻላችሁ ያስደንቃቸዋል። እና እኛም በጣም ኮርተናል። በዚህ አጋጣሚ ደስ ይለናል አማርኛ ስትናገሩ ስንሰማ በጣም እናመሰግናለን። ለዚህ
እሺ፣ thank።
ጠይቄ እንደተረዳሁት ከሆነ ምግባቸው እንትኑ ዶሮ ሁሉም ነገር ጣጣውን ጨርሶ ከደብረ ዘይት ይመጣል። ሁሉም ነገር ጨርሶ final ላይ እዚህ ይገባል። ከዛ በኋላ ተገነጣጥሎ አሉ ሼፎች ያሉ ውስጥ ገነጣጥሎ ምን ብለው ለእነሱ ያቀርቡላቸዋል።
fresh እንደሆነ
አዎ፣ fresh በደብረ ዘይት ወደዚህ ከተተ።
ከዚህ መጥቶ ወደ ውስጥ ይገባል ማለት በጣም አሪፍ።
አዎ አዎ።
እዚህ እንዴት ነው ደንበኛ
አዎ፣ በጣም አሪፍ ነው ምግቡ እና እንዴት እየተሰራ በጣም ቆንጆ፣ taste ኡ በጣም ቆንጆ ነው እና የሁሉ ነገር ምንድነው clean በእንግሊዝኛ፣ በአማርኛ እኔ ንጹህ።
ንጹህ
አዎ፣ ሁሉ እንዳ ለዛ ምንም አላሰብም ለሌላ ነገር ግን።
በንጽህና ነው የሚሰራው።
አዎ፣ እንደዛ።
ለእኔ straight A በጣም straight A ያመጣ ጣዕም ነው ለእኔ እንትን ያለ።
ስለዚህ የተለየ አይነት ጣዕም አለው ማለት ነው።
እኔ ምንድን መካር ይሄ ሸዋርማ አለ፣ የዶሮ ሸዋርማ እና ሌላ ምን በልቼ ፋላፈል በጣም ቆንጆ ነው ነበረ።
ሰላም።
ሾርባ የምስር እና ድንች ሾርባ ሁሉ ነገር እንደ እስካሁን የሁሉ ነገር እኔ ሲበላው በጣም ይጣፍጣል። ቆንጆ።
መቼ ጀምሮ ነበረ የምትጠቀመው?
1 years ago፣ አንድ አመት ምናምን።
ትመገብ ነበር እንደዚህ አይነት ምግብ?
ይሄ ምግብ አዎ።
ቤሩት አለ?
አለ። ይሄ የኛ ነው።
ከቤሩት የመጣ ነው።
ከቤሩት እና ሲሪያ ይሄ ሁሉ ቱርክ የ specialty የቤሩት እና አንድ ነው። ሸዋርማ ይሄ የቤሩት፣ የቱርክ፣ የሲሪያ ይሄ በመጀመሪያ እዛ እና ከዚህ traditional አይደለም። ለዛ ትንሽ ሰዎች አሁን ሌላ ነገር ይፈልጉ ይሞክራሉ። ለዛ ነው አሁን success ያርግ በጣም አንደኛ በኢትዮጵያ አሁን ሻወርማ አንደኛ ነው።
በጣም እየተለመደ ነው።
አዎ፣ ለበርገር ይበልጣል።
ከበርገር ይበልጣል።
ከበርገር ይሄ ይበልጣል። አዎ።
Wow፣ በጣም እናመሰግናለን አብረን ስለቆየን ጊዜም ስለተሰጠን።
አመሰግናለሁ። እኔም አመሰግናለሁ።
መልካም ጊዜ፣ መልካም ምግብ ይሁን።
Thank you.
አሜን አሜን።
መልካም የምግብ ሰዓት እንዲሆንልህ እንመኛለን።
Thank you, thank you.
እንታወቅ ማን ልበል?
ኢትዮጵያ እባላለሁ።
ተስፋ ይባላል።
ተስፋዬ። ተስፋዬ እንግዲህ ከምን ሀገር ነህ አልልም፣ ኢትዮጵያዊ ነህ።
አዎ ኢትዮጵያዊ።
ኢትዮጵያዊ ነሽ፣ ስምሽም ኢትዮጵያ ነው፣ ግን ሌላ ቋንቋ ትናገሪያለሽ።
አዎ። አዎ።
እንዴት ነው? እስኪ ምን ምን ታደርጋለህ?
እነሱ ከዚያ ሲቆርጡ ከእነሱ እያወጣን እኛ እዚህ ጋር fix እናደርጋለን፣ ለ customer እናቀርባለን። Takeaway እናደርጋለን። በ takeaway መልኩ ቤትም ሆነ እንሰጣለን።
አንተ አሁን ከነሱ ጋር በመስራትህ ያገኘው ተጨማሪ ነገር ምንድን ነው?
ያገኘው ተጨማሪ ያው ብዙ ነገር እንዳውቅ አድርጎኛል። የማላውቀው ምግብም ይሄ ሻወርማም አላውቅም ነበር፣ እንዴት እንደሚሰራም ማወቅ ችያለሁ። ስለዚህ ወደፊትም እንስራ ምንልም material ኡንም አሟልተን መስራት እንችላለን ማለት ነው።
በግልህም ለመስራትም ቢሆን በጣም አሪፍ። ከዚህ በፊት ልምድ ነበረ?
የለኝም፣ ልምድ የለኝም።
ምንም ልምድ አልነበረ።
አዎ።
ስለዚህ እዚሁ ነው የተማርከው ሁሉን ነገር።
አዎ።
የክርስትና እምነት ተከታይ ነሽ።
አዎ።
እዚህ ደግሞ ለማፍጠር የሚመጡ ብዙ የእስልምና እምነት ተከታዮችም አሉ።
አሉ።
ይህንን አንድነትና ህብረቱን እንዴት ነው የምትገልጪው?
በጣም ደስ ይላል። እኛ ስናስፈጥራቸው ምናምን እኔ ክርስቲያን ሆኜ ሲያዩ ደስ ነው የሚላቸው። ለመላው የእስልምና ተከታይ በሙሉና ለስራ ባልደረባዎቼ መልካም በዓል ይሆንላችሁ።
ይሁንላችሁ። እናመሰግናለን። ቤሩት ነበር።
አዎ።
ስለዚህ አረብኛ መናገር ትችያለሽ?
ትንሽ ትንሽ።
እስኪ እንኳን አደረሳችሁ በያቸው በአረብኛ።
ኢድ ሙባረክ።
እቺን ማን የማውቃታለሁ? ኢድ ሙባረክ እኔ የማውቃታለሁ። ረዘም አድርገሽ።
አይ ይቅርብኝ።
ክርስቲያንም ሙስሊም ነው አይልም።
ሁሉም ነው የሚመጣው።
አዎ፣ ሱፐር ማርኬት ነው የሚዘጋጀው። ክርስቲያንም ሙስሊም ነው ሁሉም ነው የሚጠቀመው።
ይመገባል።
አዎ፣ ሃይማኖት አይጣረርም።
ሃይማኖት አይለይም። ስለዚህ ይህንን ህብረት እንዴት ትገልጸዋለህ?
ህብረት ሁሉም ያው አሪፍ ነው።
ሙስሊሙ ክርስቲያኑ የሚጠቀምበት መሆኑ
አሪፍ ነው። በቃ ሁሉንም ነው የሚገልጸው።
ሁሉንም ማገልገል ደስ ይላል። በዚህ አጋጣሚ እንኳን አደረሳችሁ የምትላቸው የምታውቃቸው ሙስሊም ጓደኞች፣ ወዳጆች፣ ዘመዶች ካሉ እድል
ሁሉም ይኸው የኢትዮጵያ ሙስሊም እምነት ተከታይ እንኳን አደረሳችሁ ለኢድ ሙባረክ እላለሁ። ለማውቃችሁም ይኸው ነጃት፣ ፈቲያ
እያያቸው ነው ገሌ ገሌ እያልክ
እንኳን አደረሳችሁ እላለሁ።
ለኢትዮጵያ ነገር እንኳን አደረሳችሁ ሁላችሁ ለአዲስ ዓመት ለአዲስ በዓል።
ለዚህ በዓል ለኢድ አልፈጥር
አዎ። ኢንሻአላህ በአዲስ ዓመት የሚመጣው ኮሮና የለውም፣ ሁሉ ሰላም ቢሆን ኢንሻአላህ።
እስኪ በ Turkish በላቸው።
Nasılsın ሁላችሁ። Nasılsın ማለት ሰላም ናቸው።
ሰላም ናቸው።
Nasılsın።
عيد مبارك، كل عام وانتم بخير، كل سنة وانتم طيبين إن شاء الله.
ምን ማለት ነው?
በአማርኛ?
በአማርኛ እንኳን ለኢድ አልፈጥር በዓል በሰላም አደረሳችሁ።
አዎ።
እናመሰግናለን። መልካም በዓል ይሁንላችሁ።
መልካም የሁላችሁም በጣም thank you።
መልካም ጊዜ። እናመሰግናለን።
እኔም እናመሰግናለን። Thank you።
ተከታተሉት የነበረው ልዩ የኢድ አልፈጥር የበዓል ዝግጅት ይህን ይመስል ነበረ። መልካም የኢድ አልፈጥር በዓል እየተመኘን በዚሁ ተሰናበትናችሁ። የፕሮግራሙ አዘጋጅና አቅራቢ አቤል ኃይለስላሴ ነበርኩ። እናንተም ቤት ያፈራውን ቀማምሱ፣ እኔም ደግሞ ሲዘጋጅ የተመለከታችሁትን ሻወርማ ሳንዱች ላጣጥም። በጣም አሪፍ ነው። እንኳን ለኢድ አልፈጥር በዓል በሰላም አደረሳችሁ እያልኩ በዚሁ ተሰናበትኳችሁ። መልካም በዓል።